በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች ወንድሞቼ እህቶቼ በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር የልባችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነትና በፍቅሩ ጠብቆ ስላገናኘን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ትውልድ ሁሉ ብፅዕት ይሏት ዘንድ ይገባልና ለስም አጠራሯ ክብር ምስጋና ይሁንላት። እንደ እግዚአብሔር ቅዱስ ፈቃድ ረድኤተ እግዚአብሔርን አጋዥ በማድረግ መንፈሳዊ ጾም በሚል ርዕስ ለሁለት ክፍል በተከታታይ ስንማር ቆይተናል። ዛሬ ደግሞ እግዚአብሔር በረዳን መጠን ክፍል 3ን እንማራለን ማለት ነው። ዛሬ ክፍል 2 ላይ ሁላችሁ እንደምታስታውሱት ስለ ረሃብ ጠቀሜታ ተነጋግረናል። እግዚአብሔር አምላክ እስራኤላውያንን አስርቧቸዋል። ያስራባቸው ምክንያት ለምንድን ነው ስንል ሊያስተምራቸው፣ የሄዱበት ከነበረው ጠማማ መንገድ እንዲመለሱ፣ ወደ ቀናው መንገድ እንዲመጡ ስለፈለገ ነው ያንን ያደረገው። ስለዚህ ረሃብ ከእግዚአብሔር የተሰጠ አንድ የማስተማሪያ ዘዴ በመሆኑ ጠቃሚ ነው ማለት ነው። ከእግዚአብሔር የሚሰጡ ማንኛውም ስጦታዎች ሁሉ ጠቃሚዎች ናቸው። እግዚአብሔር አምላክ የማይጠቅመንን ነገር አይሰጠንም። በጾም ውስጥም ያለው መሰረታዊ ሀሳብ ረሃብ ነው። ረሃብና መከልከል የአንድ ሳንቲም ሁለት ገጽታዎች ናቸው። ስንከለከል ከምግብ ከመጠጥ ስንከለከል እንራባለን። ካልተራብን አልጾምንም ማለት ነው። የረሃብ ተቃራኒው ጥጋብ ነው። በዛሬው ትምህርታችን ላይ የምንማረው ስለ ጥጋብ ነው። ጥጋብ አስከፊ ነገር ነው። ስለዚህም ቅዱሳት መጻሕፍት ስለ ጥጋብ የሚሉትን ነገር ከጾም ጋር እያነጻጸር ለመነጋገር እንሞክራለን። የዛሬው ንግግሬ ለእያንዳንዱ ሰው አዲስና እንግዳ እንደሚሆንበት አውቃለሁ። ነገር ግን በዓላማ ድህነትን ለማግኘት ብለን እንጹም እንጂ እንዲሁ የልማድ ባሪያዎች አንሁን ብዬ ይህንን ድምፅ ለሚያዳምጡ ሰዎችን ሁሉ እለምናለሁ። ጾም ልማድ አይደለም። ጾም ወደ ቅድስና ተራራ የምንወጣበት መሰላል ነው። ጾም እግዚአብሔርን ደስ የሚያሰኝ፣ የነፍስን ፈቃድ መፈጸም የሚያስችለው፣ የጽድቅ ስራን ሲሰራ የማይጎረብጠው ስጋን ገንዘብ ለማድረግ ስጋና ነፍስን የምናስማማበት የስጋና የነፍስ የእርቅ ሰነድ መፈጸሚያ፣ አዎ የህይወት ብራና ነው። ስለዚህ ጾምን ልማድ ማድረግ እግዚአብሔርን ማስቀየም ነው። ጾም ልማድም አይደለም። ሁላችንም ልናውቀው የሚገባው ትልቁ ነገር ከልማድ ወጥተን ነው መጾም ያለብን። እግዚአብሔር አምላክ የሚወደው ጾም ምን እንደሆነ በአግባቡ መገንዘብ ለሁላችን የሚጠቅመን ትልቅ ነገር ነው። በየቀኑ ከልክ በላይ በመብላት በሆዳምነት የምናገኘው ጥቅም ምንድን ነው? ጥቅምስ ይቅርና ጭራሽ የከፋ ጉዳት የሚያመጣብን አይደለምን? ተመልከቱ። ከልክ በላይ በመብላትና በመስከር የማስተዋል ልቦና ሲታወር የጾም ጥቅም ምንም ምልክት ሳይኖረው ይጠፋል። ብዙዎቻችን በጾም ውስጥ ከአልኮል መጠጥ እንኳ አንከለከልም። እንደ ቤተክርስቲያናችን አስተምሮ አልኮል መጠጥ ልክ እንደ ልማዱ ሆኗል። በቃ እኔ ምን አይነት ነገር እንደገባብን አላውቅም። እግዚአብሔር አምላክን ለማስደሰት ጾም እንደውም ከተፈቀደው በላይ ልናደርግለት የሚገባ እግዚአብሔር አምላክን ደስ ለማሰኘት የሚያስችል መንፈሳዊ ስብዕናን ገንዘብ የምናደርግበት የህይወት ጎዳና ነው። ስለዚህም ጾም ላይ ሰለስቱ ምዕት ሲናገሩ ምን አሉ? ስለ ጾም በተከራከራችሁ ሰዓት ለጾም አድሉላት ብለዋል። ብዙ ሰዎች ለስጋቸው ነው የሚያደሉት። ብዙ ሰዎች ሆዳችን ይሙላ ደረታችን ይቅላ ማለትን ነው የሚመርጡት። ብዙ ሰዎች ለመብላት ነው የሚሯሯጡት እንጂ ለጾም እሽቅድምድም የለም በእኛ መካከል። ይህ ማለት ሰይጣን ምን ያክል ጾምን እየጠላን እንድንኖር ለማድረግ ፈተና ውስጥ እንደከተተን የሚያሳይ ምልክቶች ናቸው። ስለዚህ ዓይኑ ያልታመመ ጤነኛ ሰው ብርሃንን ለማየት እንደማይፈራ ወይም እንደሚናፍቅ ሁሉ ጤነኛ የሆነ ክርስቲያን ጾምን እጅግ አድርጎ መውደዱ በእርግጥ የተረጋገጠ የመንፈሳዊነት መለኪያ ነው። ስለዚህ ከአቅም በላይ መብላት፣ መጥገብ፣ እንደውም የድሮ ክርስቲያናዊ ስነ ምግባሮች መካከል ስለ አመጋገብ ስንማር ክርስቲያን ጠግቦ አይበላም። ጠግቦ መብላት የሚያሳድረውን ኪሳራ ያውቃልና ጠግቦ አይበላም ብለው ሊቃውንተ ቤተ ክርስቲያን ያስተምራሉ። ስለዚህም ነው ራስን ለመግዛት ይቻለን ዘንድ ደርበብ ያለ አበላል ነው መብላት መቻል ያለብን። ጥጋብ መብላት ያው ጠግቦ መብላት የጾም ተቃራኒ ባህሪ መሆኑ ከሁላችን የተሰወረ አይደለም። እግዚአብሔር አምላካችን ከመጥገብ ይልቅ መራብን የብፅዕና ዋጋ የሚያስገኝ ራስን የመግዛ የሕይወት መለማመጃ መስክ መሆኑን በሚገባ አስተምሮናል። መድኃኒታችን ኢየሱስ ክርስቶስ ተራበ ተብሎ በርካታ ቦታ ላይ ተጽፎለታል። ዓለማትን ሁሉ በረድኤትና በቸርነቱ የሚያጠግበው ጌታ በመስቀልም ላይ ሳለ ተጠማ ተብሏል። ጉሮሮዬ እንደ ገል ደረቀ፣ ምላሴ በትናጋዬ ጋር ተጣጋ፣ ወደ ሞት አዘቅት አወረድከኝ ብሎ ዳዊት በትንቢቱ እንደተናገረ ጌታ ተጠማው ብሎ ጮኋል። ከመስቀሉ ሰባቱ ቃላት መካከል አንደኛው መጠማቱን የሚገልጽበት ጩኸት ያስተጋባበት መሆኑን ሁላችንም የምንዘነጋው አይደለም። አብዝቶ መብላት ስጋዊ ፈቃዳችንን የሚያነሳሳ ከንጽህና ሰገነት አውርዶ ወደ ርኩሰት ሸለቆ የሚያወርድ የኃጢአት ስር መሰረት ነው። መምህራችን ተወዳጁ መምህራችን ኢየሱስ ክርስቶስስ ምን አለን? አታስታውሱ? የሚራቡ የሚጠሙ ብፁዓን ንዑዳን ክቡራን ናቸው። የራቀውን ምስጢር አቅርበው የረቀቀውን አጉልተው ያልተመሰለውን መስለው ያስተማሩን ሊቃውንት ይህንን ቃል ሲተነትኑት አንድም እያሉ ሲተረጉሙት እንዲህ ብለዋል። አብዝተንማ ከተመገብን ሰውነታችንን ወስኖ ገቶ ማኖር እንደምን ይቻለናል ብለው ከሚበሉት ከሚጠጡት ከፍለው የሚራቡ ንዑዳን ክቡራን ናቸው። አንድም ጨርሰንማ ከተመገብን መንግሥተ ሰማያትን በምን እንወርሳታለን ብለው ከፍለው ለነዳያን ሰጥተው የሚራቡ የሚጠሙ ንዑዳን ክቡራን ናቸው ብለው ተናግረዋል። ስለዚህም ጥጋብ መዘዝ አለው። መጥገብ በክርስትና አስተምህሮ እንደ መጽሐፍ ቅዱስ አስተምህሮ የምንሄድ ከሆነ በጥጋብ ሕይወት ውስጥ የሚያልፉ ሰዎች ለኃጢአት የተጋለጡ፣ ፍትወተ ስጋቸውን በአግባቡ ለመፈጸም የሚቻኮሉ፣ ኃጢአትን ለመስራት ርኅራኄ የሌላቸው ሰዎች እንድንሆን ከፍተኛውን የአንበሳውን ድርሻ ይወጣል ማለት ነው። የጥጋብ መዘዝ እንዲያስረዱን የጥጋብም መዘዝ ለመረዳት እስቲ አይነ ልቦናችንን ውሳጣዊ ጆሮአችንን ከፍተን እንስማ። እስራኤል ዘሥጋ አሰቃቂ ከሆነ ከፈርዖን አገዛዝ እንደ ገል ቀጥቅጦ እንደ ሰም አቅልጦ ከሚገዛቸው በባርነት ከሚኖሩበት ከግብፅ ከተማ በጸናች እጅ በተዘረጋችም ክንድ እግዚአብሔር አምላክ ነፃ አወጣቸው። ነፃ አውጥቶ ቀን በደመና የፀሐዩ ሐሩር እንዳያጎዳቸው እንዳያቃጥላቸው፣ ሌሊቱም በአምደ ብርሃን በጨለማ ጽናት እንቅፋት ገደል ውስጥ እንዳይገቡ በአምደ ብርሃን እየመራቸው ቅዱስ ሚካኤልን ከፊት አሰልፎ ከደረቅ አለት ላይ ቀዝቃዛ ውሃ እያፈለቀ ከሰማይ ላይ መና እያወረደ በሚገርም እንክብካቤ ውስጥ በሚገርም ጥበቃ ውስጥ በአሕዛብ መካከል ሞገስን እስከ መስጠት ድረስ በታላቅ ክብር የመራቸውን እግዚአብሔርን ናቁት ይለናል። ናቁት። ይህን ንቀት ያሳዩት እስራኤላውያን ናቸው። እስራኤላውያን እግዚአብሔርን የናቁት ዓይን እያለው ለማያይ፣ ጆሮ እያለው ለማይሰማ፣ ደግሞም እግር እያለው ለማይራመድ ጣዖት ብለው ነው። ለጣዖታቸው ብለው እግዚአብሔርን ናቁት፣ እግዚአብሔርን አሳዘኑት። እስራኤላውያን ለምን ናቁት? እግዚአብሔርን ለመናቅ መነሻ ምክንያታቸው ምን ነበረ? እስቲ መጽሐፍ ቅዱስን እናንብብ። ዘዳግም፣ ኦሪት ዘዳግም ምዕራፍ 32ን በደንብ አነብላችኋለሁ። ወደ ነጥባችንም እስከምንሄድ ድረስ እስራኤላውያን እግዚአብሔርን እንዴት እንደናቁት በዝርዝር ይነግረናል። እንዲህ ይላል፣ እነርሱ ረከሱ፣ ልጆችም አይደሉም፣ ነውርም አለባቸው፣ ጠማማና ገልበጥባጣ ትውልድ ናቸው። ደንቆሮ ብልሃተኛ ያልሆነ ሕዝብ፣ ደንቆሮ ብልሃተኛ ያልሆነ ሕዝብ ሆይ ለእግዚአብሔር ይህን ትመልሳለህ አለ። ቀን በደመና ሌሊት በአምደ ብርሃን የመራህን እግዚአብሔር እንዲህ ትንቀው ዘንድ እንዲህ ያለ መልስ ካንተ ይጠበቃልን እያለ ነው። የገዛ አባትህ አይደለም የፈጠረህና ያጸናህ እርሱ ነው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታትን አስተውል። አባትህንም ጠይቅ ያሳውቅህማል፣ ሽማግሌውን ጠይቅ ይነግርህማል። ልዑል ለአሕዛብ ርስት ባረሰ ጊዜ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። እግዚአብሔር ዕድል ፈንታ ሕዝቡ ነው። ያዕቆብ የርስቱን ገመድ ነው። በምድረ በዳ በጥማት የነፍስም ጩኸት በሞላበት አውድማ አገኘው። ከበበው፣ ተነጣጠቀው፣ እንደ ዓይኑ ብሌንም ጠበቀው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም እያለ ይሄድና የላመውን ቅቤ የመንጋውንም ወተት ሰጠው ብሎ በዝርዝር ከነገረን በኋላ መጨረሻ ላይ ምን ይላል? ወፈረ እስራኤል በላ፣ ወፈረ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውን እግዚአብሔርንም ተወ፣ የመድኃኒቱን አምላክም ናቀ ይለናል። እንግዲህ እስራኤል ምን አደረጉ? ወፈረ። ምን አድርጎ? በልቶ። በልቶ ብቻ አይደለም፣ የሰው ልጅ መብላት ያስፈልገዋል ለመኖር። ግን እስራኤል መብላት ብቻ አይደለም፣ ጠገበ ይላል። ጠገበ፣ ወፈረ ይላል፣ ደነደነ ይላል፣ ሰባ ይላል። እንግዲህ አስቡ፣ ሰው በደንብ አድርጎ ሲበላ በጥጋብ ሕይወት ውስጥ መኖርን በቅምጥልነት መመላለስን ገንዘብን ሲያደርግ ይሰባል፣ ይወፍራል፣ ይደነድናል። ከዚያ በኋላ መጨረሻው የፈጠረውን እግዚአብሔር ይተወዋል። የመድኃኒቱን አምላክ ይንቀዋል። ከእስራኤል አምላክ እንደ ገል ቀጥቅጦ እንደ ሰም አቅልጦ ይገዛቸው ከነበረው ከፈርዖን አገዛዝ ከግብፅ ባርነት ነፃ ያወጣቸውን እግዚአብሔርን ለምን ተውት ስንል መወፈራቸው፣ መደንደናቸው፣ መስባታቸው ያነ የጥጋብ ሕይወታቸው ያመጣባቸው መዘዝ መሆኑን መጽሐፍ ቅዱስ ይነግረናል። ይህ ብቻ አይደለም። ሰዶምና ገሞራ ኃጢአታቸው ምን ነበረ? በእሳት ድይን የተቀጡት እነዚህ ከተሞች እንዳልነበሩ ሆነው የጠፉት እነዚህ ከተሞች ጥጋባቸው ኃጢአታቸው ምን ነበረ? ጥጋብ ነው። እውነት ለመናገር ማለት ነው። የሰዶም ኃጢአት ጥጋብ መሆኑን የሚነግረን ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 49 ላይ ነው። እንዲህ ይላል የእግዚአብሔር ቃል፣ እነሆ የእህትሽ የሰዶም ኃጢአት ይህ ነበረ፣ እንጀራን መጥገብ መዝለልና ስራ መፍታት ይላል። እንግዲህ አስቡ፣ ሰዶምን ለእሳት የዳረጋት ኃጢአትን ለመስራት መነሻ ነጥቡ ምንድን ነው? እንጀራን መጥገብ ነው። ጥጋብ እንደውም አባቶቻችን ይናገራሉ፣ ለተራበ ትቼ ለጠገበ አዝናለሁ ይላሉ። መንፈሳዊ ሕይወታችን ውስጥ ከፍተኛ ኪሳራ እንዲከተለን የሚያደርጉ ወደ ኃጢአት ስር መሰረት ወደ ኃጢአት ጥልቀት ውስጥ እንድንገባ ከሚያባብሉን ኃጢአት እንድንሰራ ከሚያገብሩን ነገሮች መካከል አንደኛው ጥጋብ ነው። መጽሐፍ ቅዱስ እንደሚነግረን ሰዶም የጠፋችው ለምንድን ነው የሚል ሰው ቢኖር ካለ እንጀራን መጥገቧ ነው። ጠግባ በመብላቷ የተራቡትን ማሰብ አቃታት። ጠግባ በመብላቷ ፍትወትን፣ አዎ ለባህሪያቸው የማይገባ ሰው ጋር እስከ መተኛት፣ ወንዱ ከወንድ ጋር፣ ሴቷ ከሴቷ ጋር እስከ መተኛት ድረስ። በዚህ ዘመን በርካታ ሰዎች ስለጠገብን፣ በርካታ ሰዎች እህልን እንጀራን፣ አዎ ሆዳችን ስለሞላ ደረታችን ስለቀላ ለኃጢአት ሕይወት ተዳርገናል። ዘማዊ ለምን ሆንን? ሐሰትን መናገር የዘወትር ተግባራችን ለምን ሆነ? ሰዶምና ገሞራ ካመጡት እንዲህ ያለ ኃጢአት በዓለም ላይ ለምን ተስፋፋ? ወንድ ከወንድ ጋር ለመተኛት ሕጋዊ መብት ይሰጠን ብሎ በሀገር አቀፍ ደረጃ እስከ መጠየቅ ድረስ ለምን አደግን? ጥጋብ እኮ ነው፣ ጥጋብ ነው። ለዚህ ነው አባቶቻችን ለተራበ ትቼ ለጠገበ አዝናለሁ ይላሉ። የተራበማ ምን ኃጢአት ይሰራል? የተጠማ ሰውማ ለምን አይነት ኃጢአት ይጋለጣል? ፍትወት እንኳ ሊፈጽመው ቢል በምን ጉልበቱና አቅሙ ነው ያንን ኃጢአት የሚሰራው? በፍጹም አያደርገውም። ለጥጋብ መቀመጥ፣ ለመብላት መቀመጥ፣ ለመብላት ስንል ለመጥገብ ማለት ነው። ለመጥገብ መቀመጥ ለኃጢአት እንድንነሳ ያደርገናል። ለመጥገብ የተቀመጠ ሰው በተለይ ይልቁንም አብዛኛው ዘመናችን ላይ በጣም ይገርመኛል። እኔ ያጿጿጿም ስርዓታችን ምን አይነት ሰይጣን ሕሊናችን ውስጥ እንዳደረ አላውቅ። በጣም በሚገርም ሁኔታ ማለት ነው። ብዙ ሰዎች እስከ 9 ሰዓት ከጾምን በኋላ ቁርሳችንና ምሳችንን ሆዳችን እምብርታችን እስኪገለበጥ ድረስ እንበላለን። ምጽዋት እንኳን አናውቅም። በጾም ወራት ውስጥ ቁርሳችንን አልበላንም ማለት ቁርሳችንን ከምሳችን ጋር ደርበን እንበላዋለን የሚል ሃይማኖታዊ ትእዛዝ ስላለ አይደለም። ይሄ ቁርሳችንን ባንበላ እስከ 9 ሰዓት ብንጾም ቁርሳችን ለሚገባው ሰው፣ ቁርስ ለሌለው፣ ምሳ ለሌለው፣ ለተራበው ሰው አሳልፈን መስጠት ግዴታ እንዳለብን የሃይማኖት መጽሐፍ ያዘናል። ብዙዎቻችን ግን በጾም ስርዓት ውስጥ ጠግበን ነው የምንበላው። እስቲ ረሃብን እንለማመደው። ከረሃብ ጋር 80 ለመቅደድ አንቻኮል። በረሃብ ውስጥ እግዚአብሔር ሊያስተምረን ያቀደው በርካታ መንፈሳዊ ትምህርት አለ። ረሃብ እኮ ጣራ የሌለው ትምህርት ቤት ነው። በረሃብ ውስጥ እግዚአብሔር ማንኛውንም ነገር ያስተምረናል። ጠቢቡ ሰለሞን በረሃብ ተምሯል። እውነት ለመናገር ረሃብ ምን እንደሆነ የማያውቀው ጠቢቡ ሰለሞን እግዚአብሔር በጥበብ አስተምሮታል በረሃብ ውስጥ። እኛም በረሃብ ውስጥ ደካማነታችንን፣ ረሃብን በመቋቋም ደግሞ ራስን መግዛትን እንማራለን። ይሄ ብቻ አይደለም። እንደኔ ባለው ደካማ እውቀት ባለው ሰው ሊተነተን የማይችል በረሃብ ውስጥ ግን በርካታ ትምህርት አለ። እግዚአብሔር ለወዳጆቹ ሊያስተምር። ለጥጋብ መቀመጥ ለኃጢአት መነሳት ያስከትላል። እንዲህ ይላል መጽሐፋችን፣ ሕዝቡም ሊበሉና ሊጠጡ ተቀመጡ። ሕዝቡ ምን ሊያደርጉ ነው የተቀመጡት? ሊበሉ ሊጠጡ። መብላቱ መጠጣቱ ከመሰረታዊ ፍላጎት ያለፈ ለመጥገብ፣ ለመደንደን፣ ለመስባት ይህንን ዓላማ መሰረት ያደረገ መቀመጥ ነበረ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ ይላል። የተቀመጡት ለመብላትና ለመጠጣት ነው። በመብላትና በመጠጣት ውስጥ ጠገቡ። በመብላትና በመጠጣት ውስጥ ወደ ስካር ከፍታ ወጡ። በመብላትና በመጠጣት ውስጥ እግዚአብሔርን እንዲረሱ ስጋዊ ፍትወታቸው ተቀስቅሶ ኃጢአት ለመስራት ለመዝፈን፣ በእግዚአብሔር ፊት እርኩሰትን ለመፈጸም ዳንስን በመደነስ ለፍትወት እርስ በርሳቸው እንደ ባዝራ ለመንጠላጠል ተነሱ ይለናል። ተነሱ። የጾም ኃያልነት የሚታወቀው የጥጋብን አስከፊነት ስንረዳው ነው። ጥጋብ አስከፊ ነው። ከዳቢሎስ ይበልጣል አስከፊነቱ። ጥጋብ በእውነት መንፈሳዊ ሕይወታችን እንዳልነበረ የሚያደርግ ክፉ የሆነ በሽታ መሆኑን በእነዚህ ጥቅሶች መረዳት ይቻላል። ስለዚህም እጅግ ቤተክርስቲያናችን ልጆች የምንወዳችሁ እህቶቼ ወንድሞቼ፣ የጾም ጥቅም ምን ያህል የበዛ እንደሆነና ነፍሳችን ከዚህ ብዙ ጥቅም እንድታገኝ ከጌታችንና ከአገልጋዩ ተምረናል። ሐዋርያት ጾመዋል፣ ነቢያት ጾመዋል። እውነት ለመናገር እንግዲህ ራስን ስለ መግዛት አባቶቻችን የጾሙትን ሕይወት በጥቂቱም ቢሆን ለመቃኘት እስቲ እንሞክር። ሊቀ ነቢያት ሙሴ 40 ቀን ስለ ጾመ የእግዚአብሔር ሕግን የተጻፈበትን ጽላት ሊቀበል ችሏል። ከተራራ ሲወርድ ግን አብዝቶ የሚበላና ኃጢአተኛ የሆነ ሕዝብ የእግዚአብሔርን ሕግ ሊቀበል ምንም ትርጉም የለውምና በማለት በብዙ ምልጃ የተቀበለውን ጽላት ከእጁ ጥሎ ከተራራው በታች ሰብሮታል። በመሆኑም ይህ ታላቅ ነቢይ በሕዝቡ ኃጢአት ምክንያት በሰበረው ጽላት ፈንታ እንደ ቀድሞው ያለ ሌላ ጽላት ለመቀበል 40 ቀንና 40 ሌሊት መጾም ነበረበት። ዘጸአት 34 ከቁጥር 28 ላይ ታሪኩን እናገኘዋለን። ሙሴ እግዚአብሔር አምላክ ከእግዚአብሔር የተቀበለውን ጽላት ለመቀበል 40 ቀን 40 ሌሊት ጾሟል። ሙሴ በጾምና በጸሎት የተቀበለውን ጽላት ሕዝቡ እንዲጠቀምበት ይዞ ከተራራው ሲወርድ በመብላታቸው፣ በመጠጣታቸው፣ በመጥገባቸው፣ በመስባታቸው፣ በመደንደናቸው የተነሳ እግዚአብሔርን አሳዝነው ለጣዖት የተንበረከኩት እስራኤላውያንን ሲያይ ያንን በጾም በጸሎት የተቀበለውን በፍጹም ረሃብ በተጋድሎ ከእግዚአብሔር እጅ የተቀበለውን ይህን ጽላት መቀበል እንደማይገባቸው ሲያውቅ ቢቀበሉትም ሊተገብሩት እንደማይችሉ ስለተረዳ፣ አዎ ጣዖቱ ላይ ሲጥለው ጽላቱ ጣዖቱን አጥፍቶ ጠፍቷል። ስለዚህም ጾም አባቶቻችን ነቢያት እንዲህ ያለ ክብር አግኝተውበታል። ጥጋብ ደግሞ ብዙ እስራኤል ዘስጋን የጎዳ መንፈሳዊ የሆነ ኪሳራ የሚያስከትል መጥፎ ክፉ በሽታ መሆኑን በዚሁ ትምህርት መገንዘብ እንችላለን። በእሳት ሰረገላ ተነጥቆ ወደ ሰማይ እየተወሰደው እስከ ዛሬም ድረስ ሞትን ያልቀመሰው ነቢዩ ታላቁ ነቢይ ኤልያስ ልክ እንደ ሙሴ 40 ቀንና 40 ሌሊት ጾሟል። አንደኛ ነገሥት ምዕራፍ 19 ቁጥር 8። ልክ እንደዚሁ መንፈሰ ብርቱ የነበረው ታላቁ ነቢይ ዳንኤልም አያሌ ቀናት ይጾም ነበረ። እንደ ሽልማትም እጅግ የሚያንጸባርቅን ራእይ ተቀብሏል። ቁጦዎችን አናብስት እንደሚያስለምዳቸው ጥንተ ተፈጥሯቸው ተለውጦ ሳይሆን እንደ ነጣቂ ባህሪያቸው ነጣቂ ባህሪያቸው ሳይለያቸው ከእነሱ ጋር እንደ ለማዳ እንስሳት አብሯቸው ለማደር የበቃው በጾም ኃይል ውስጥ ነው። ወዳጆቼ ሆይ እግዚአብሔር አምላክ በነነዌ ከተማ ያመጣውን መቅሰፍት የነነዌ ሰዎች የጾሙት ሰዎች ብቻ አልነበሩ፣ እንስሳትም ጭምር ጾመዋል። በዚህም ምክንያት እግዚአብሔር ሊያደርገው ከተናገረው ክፉ ነገር ተጸጽቶ አላደረገውም። ከነቢያት ከብሉይ ኪዳን ከአዲስ ኪዳን እንዲህ በመጾማቸው ምክንያት የተጠቀሙት ሰዎች መጥቀስ ይቻላል። ነገር ግን የሁላችን ጌታ ወዳደረገው መምጣት ሲገባን አገልጋዮቹን ለምን እናያቸዋለን? አገልጋዮቹስ እነሱ ሰው ናቸው እንደኛ። እሱ ግን ሰው የሆነ አምላክ እንደመሆኑ መጠን እግዚአብሔርነትን እንደ መቀማት ሳይቆጥረው የእኛን የጾምን ትምህርት ያስተምረን ዘንድ ጾመ። እስቲ እናስተውል ሁላችንም። እግዚአብሔር አምላክ ጾመ ይለናል መጽሐፍ የማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ላይ። ስለዚህም የጾምን ጥቅም ከዚህም ብዙ ጥቅም እንድናገኝ መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም አብነት አድርገን ሕይወታችን ጾም መሆን አለበት። ለመጾም ሰባቱ አጽዋማትን መጠበቅ አይደለም፣ ሕይወታችን በራሱ ጾም ይሁን። እስቲ ሮብና አርብን ማክፈል እንልመድ። ማክፈል እኮ በዓመት አንዴ ብቻ የሚመጣ ስራ እንዳይመስላችሁ። በየቀኑ እኮ ማክፈል ትችላላችሁ። አሉ እኮ ከኛ መካከል ወንድሞቻችን እህቶቻችን የጾም ጸጋ ደርብ ላይ የቆሙ ሰውነታቸውን ለኃጢአት ያደከሙ ሰውነታቸውን ለጽድቅ ስራ የጎሰሙት በጾም በጸሎት አሉ እኮ። ማክሰኞ ማታ በልተው ሐሙስ ጠዋት የሚበሉ አሉ። ሐሙስ ማታ የበሉትን ቅዳሜ ጠዋት የሚበሉ አሉ። ሮብና አርብ ባፋቸው እህል የማይዞር በርካታ ሰዎች አሉ፣ ዛሬም ድረስ በጾም ጸጋ የሚጠቀሙ። ስለዚህም ጾም ታላቅ የሆነ እግዚአብሔር አምላክ የሰጠን መንፈሳዊ ኃይል የምናገኝበት መሳሪያ ነው ማለት ነው። ጥጋብ የሚያስከትለው ጉዳት ይሄ ብቻ አይደለም። ለብዙዎቻችን ፈተና ምክንያት የሆነው ሁላችንን የምናውቀው ታላቁን ኃጢአት ለመፈጸም ነዳጅ ማለት ጥጋብ ነው። ነዳጅ ላይ እሳት ላይ ነዳጅ ስንጨምርበት እንደሚቀጣጠል እንዲህ የወጣትነት ክፉ መንፈስ ላይ የወጣትነት ክፉ የሆነ ስሜት ላይ ነዳጅ የሚጨምር የሚያቀጣጥለው፣ አዎ ሁላችን የተጎዳንበት ለዝሙት ስራ የሚያጋልጠን ጥጋብ መሆኑን ከዚህ በኋላ ለማየት ደግሞ እንሞክራለን። አንድ ሰው መጥኖ ባለመመገቡ ምክንያት የዝሙት ፈቃድ በሰውነቱ ቢቀጣጠል አብዝቶ በመመገቡ ምክንያት ይህን እሳት በሰውነቱ እንደተቀጣጠለ ላያስተውለው ይችላል። ብዙዎቻችን አብዝቶ መመገብ ለዝሙት እንደሚያጋልጥ አናውቅም። በልባችን ውስጥ የሚፍለቀለቀው የሚነደውን የዝሙት ስሜት መነሻ ምክንያቱ ምን እንደሆነ ጠንቅቀን መረዳት የተቻለን ሰዎች ነን ብዬ ለማመን በጣም ይከብደኛል። ብዙ ሰዎች ለዝሙት የተጋለጠ ሐሳብ አለ። ብዙ ጊዜ ስለ ዝሙት እናስባለን። ብዙ ጊዜ ወንዱ ስለ ሴት፣ ሴቷ ደግሞ ስለ ወንድ ታስባለች። የዚህ ሁሉ ፈቃደ ሥጋ መነሳሳት ምክንያቱ ግን ምን እንደሆነ አናውቅ። ምንም እንኳ ይህ ሰው ይህንን የዝሙት ጦር በትክክል ባይረዳውም ወይም ሰዎች በእርሱ ውስጥ የነደደውን የዝሙት እሳት ባይናቸው ሊመለከቱት ባይችሉም እርሱ ግን እንደ ቋይ እሳት ሲፈትነው ያገኘዋል። በልቦናው የዝሙት እሳት ይነዳል፣ ይቀጣጠላል። መነሻ ምክንያቱን አይወቀው እንጂ የዝሙት ሐሳብ በሕሊናው ጎዳና እየተመላለሰ መሆኑን አዎ በሚገባ ይረዳዋል። እንደውም አንዳንድ ወንድሞቻችን የሚቀርቧቸው ሰዎች መንፈሳዊ መስለው ከተሰሟቸው ምን ብለው ይጠይቃሉ? ለምንድን ነው ግን አብዝቼ ስለ ሴት የማስበው? አብዝቼ ስለ ፍትወት የማስበው? ስለ ዝሙት ደጋግሜ በሕሊናዬ ጎዳዳ እንዲህ ያለ የዝሙት ሐሳብ የሚመላለሰው ለምንድን ነው የሚል ጥያቄ ያቀርባሉ። እውነት ለመናገር እንዲህ ያለ ሰው አብዝቶ የሚመገብ ምግቡን የማይመጥ እንዲህ ያለ ሰው ዓይኖቹ ካዩአቸው ቆነጃጅት ጋር እና በዓይኑ ካለመው ሁሉ ጋር በልቡ በማመንዘር ይረክሳል፣ ይተዳደፋል። የዝሙት እሳት በአካሉ ብልቶች ውስጥ በነደደ ጊዜያት ሁሉ ሕሊናው በዝሙት ይባክናል። በዓይነ ሕሊናው ከሳላቸው ሁሉ ጋር በልቡ ያመነዝራል። ይህ ሰው ምንም እንኳ በገቢር ባያመነዝርም ያለማቋረጥ በልቡ እያመነዘረ ነው። ምንም እንኳ የልቡን ፍቃድ ወደ ተግባር ያለወጠ ቢሆንም በልቡ በእያንዳንዲቷ ቅጽበት ከተቃራኒ ጾታ ጋር እያመነዘረ ነው። በልቦናው ይስላል። በልቦናው አላስፈላጊ የሆኑ ስዕሎች ሕሊናው ውስጥ ለመፍጠር ይታገላል። ካያት ሴት ጋር ፍትወት ቀስቃሽ የሆኑ አካላቶቿን ደጋግሞ ለማየት ያንንም ለማጣጣም የሚቻለውን ጥረት ያደርጋል። የዝሙት እሳቱን የሚያነዱለትን የሚያራግቡለትን እነዚህ ሐሳብ ያለባቸውን ወሬዎችን ለማውራት አንደበቱ ፈጣኖች ናቸው። እንዲህ ያሉ ጽሑፎችን ለማንበብ ፍትወትን የሚቀሰቅሱ ፊልሞችን ለማየት የሚቻለውን ጥረት ያደርጋል። ምግብና መጠጥ ለዝሙት እሳት እንደ ማቀጣጠያ ነዳጅ ነው። ስለዚህም ማንም በሰውነቱ ውስጥ ተደብቆ እርሱን የሚበላውን ይህንን እሳት ማጥፋት ከሻ ራሱን ከዚህ ነዳጅ መቆጠብ ይገባዋል። ከዝሙት ጾር ራስን ለመታደግ የሚፈልግ ሰው ካለ ዝሙትን ከሚያቀጣጥለው ነዳጅ አብዝቶ ከመመገብ ራሱን ማራቅ አለበት። እነሆ ይህ እሳት በጾም በመታቀብ እንዲሁም የዝሙትን እሳት እንዲቀጣጠል የሚያደርገውን ውሃን አብዝቶ ባለመጠጣት መቆጣጠር ይቻላል። ብዙ ወንድሞች ህልመ ሌሊት ይመታናል። ህልመ ሌሊት በተደጋጋሚ ይመታናል። ብዙዎቻችን የላመ የጣመ አባቶቻችን ከላመ ይሄ ትህርምት የሚለውን ህይወት እኮ የሚኖሩት እንደ ቀልድ አይምሰላችሁ። ምግበ ስጋ እንደሚያስፈልገን ለሁላችን የታመነ ነው። ያንን ግን ከመጠን አልፈን በተጠቀምን መጠን ስጋችን በነፍሳችን ላይ ኃይልን ለመቀናጀት ልክ ተገድቦ የኖረ ወንዝ ድልድዩን ግድቡን ሰብሮ ሲወጣ አገርን እንደሚያጠፋ ሁሉ እንደዚሁ ፈቃደ ስጋችን በምግብ በመጠጥ የላመ የጣመውን በመብላት በመጥገብ እንደዚህ ባለ በደነደነ መንፈሳዊ ሕይወትን ኪሳራ ላይ በሚጥል ጎዳና ላይ የምንመላለስ ከሆነ ልክ እንደ ግድቡ አንድ ጊዜ ይፈነዳና የነፍስ ፈቃዳችንን ጥርግርግ አድርጎ ከኛ ሕይወት ያስወግደዋል። ውሃን አብዝቶ መጠጣት፣ ፍትወትን የሚቀሰቅሱ ምግቦች አሉ። እነዚህ ለውዝ፣ ምስር ለወንድ ልጅ አሉ በሳይንስ ደረጃ ተለቅመው የሚታወቁ ስንፈተ ወሲብ ያለባቸው ሰዎች እነዚህን ምግቦች እንዲበሉ ይበረታታሉ። ለምን? ፍትወተ ስጋን ይጨምራሉ። ለዝሙት ያለንን መነሳሳት ያሳድጋሉ። እነዚህን ነገሮች አብዝቶ መብላት፣ እነዚህን ነገሮች አዎ ምግብን ማንኛውንም ምግብ ፍትወት ይቀስቅስም አይቀስቅስም አብዝቶ መብላት ለዝሙት ራስን እንደማጋለጥ ይቆጠራል። ዘይት ለመቅረዝ መብራት እንደሆነ እንዲሁ ወይን ጠጅም ለዝሙት እንደ ማቀጣጠያ ዘይት ነው። ክርስቲያኖች ዛሬ እንደውም አንዳንድ ሰዎች ምን ይላሉ? ጠላ ልቅዳልህ ወይስ ቢራ ይምጣልህ ሲሏቸው፣ አይ እኔ አልጠጣም ውሃ ካለ ወይ ደግሞ ለስላሳ ሲሉ፣ እንዴ ጴንጤ ነህ እንዴ ይላሉ። እንግዲህ የሚጠጣ ሰው ሁሉ ኦርቶዶክስ ተደርጎ እየታሰበ ያለንበት ዘመን ላይ ደርሰናል። ከክርስትና አስተምህሮ ይልቅ ልማዳችን መሰረታዊ የሆነ አዎ ስህተት እንድንሰራ መሰረት እየሆነን ነው ማለት ነው። ስለዚህም ከዝሙት ራስን ለመቆጠብ ወይን ጠጅን ከመጠጣት አንዳንድ ሰዎች አሉ ባር፣ ሬስቶራንት ይገቡና 6 7 ቢራ ጠጥተው ይወጣሉ። እንደዛ ብለው ሕልመ ሌሊት መታኝ እኮ ይላሉ። የዝሙት ጾር እኮ አልቻለኝ አለ፣ በጣም እየተፈታተነኝ ነው ይላሉ። እንግዲህ አስቡ፣ ከምንጩ ያልተዘጋ ነገር መሰረታዊ የሆነ ኪሳራ ማስከተሉ የማይቀር ነገር ነው። በምድር ውስጥ ያሉ ማዕድናት በዛፍ ምርታማነት ላይ የራሳቸውን የሆነ አስተዋጽኦ እንዳላቸው እንዲሁ ልዩ ልዩ አይነት ምግቦች አንድ ጊዜ መመገብ የዝምታ እሳት በሰውነታችን ብልቶች ውስጥ እንዲነድ ምክንያት ይሆናሉ።
የዝሙት ፈቃድ ንጹሕ ሕሊናን ያሳድፋል። ይህ ሕይወት በደረሰባቸው ሰዎች ዘንድ የታወቀ ሲሆን በዚህ የዝሙት እሳት ውስጥ የመውደቃችን ዋነኛ ምክንያት ደግሞ ለሆዳችን መገዛታችን ነው። ቅዱስ ጳውሎስ ምን አለ? ሆድ ለመብል ነው፣ መብልም ለሆድ ነው፣ ይህንንም ያንንም እግዚአብሔር ያጠፋቸዋል ብሏል። መድኃኒታችን ኢየሱስ ክርስቶስ ረሃብን ሊያስተምረን በጾም ውስጥ የሚገኘውን ጸጋ አዎ ለሁላችን አብነት አድርገን እሱ እንድንከተለው ምሳሌውን ፍለጋውን ትቶልን ሊሄድ ወደ ገዳመ ቆሮንጦስ ሂዷል። ገዳመ ቆሮንጦስ ውስጥ 40 ቀን 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጾሟል። ጾሙ በተፈጸመ ሰዓት ተራበ ይለናል። ወዳጆቼ ሆይ በጾም ውስጥ ያለውን ረሃብ ገንዘብ ለማድረግ ይቻላችሁ ዘንድ ዕድሜ ዘመናችሁን ለሰስ አድርገን እስቲ እንብላ። የዝሙት እሳት በእኛ ላይ እንዳይነድ፣ እግዚአብሔርን በዝሙት የተነሳ እንዳናሳዝነው፣ ቤተ መቅደስ የሆነ አካላችንን በዝሙት የተነሳ እንዳናሳድፈው፣ በንጽህና ደርብ ላይ ለመመላለስ፣ በቅድስና ተራራ ላይ በጽናት ለመቆም፣ ራስ ወደሆነ ወደ ክርስቶስ ለማደግ እስቲ ሁልጊዜም የጥጋብን ስሜት ከኛ እናርቅ። አብዝቶ በጥጋብ የሚበላ ሰው ሆዱ በዛው መጠን ነው ምግብ የለመደው። ስለዚህ ግማሽ እንጀራ ብትሰጡት ይራባል። እንደውም ዜና አበው ላይ አንድ ታሪክ አለ። አንዲት ሴት መጣችና አስቄጠስ ገዳም ላይ አባቶቼ እባካችሁን እንኩ ብሉ ብላ ዳቦ አመጣችላቸው። ሁሉም ከዳቦ አንዳንድ አነሱና በሉ። እባካችሁ ለዛሬ ትህርምታችሁን ለእኔ ስትሉ ተውና እባካችሁ እስክትጠግቡ ድረስ ብሉ አለቻቸው። በእግዚአብሔር ስም ስለገሰተቻቸው አባቶች አንስተው ስምንት ስምንት ዳቦ በሉ ይላል። እንግዲህ አስቡ፣ መጀመሪያ አንዷን ዳቦ አንስተው የበሏት ለቁመተ ስጋ ለመኖር ያህል ነው እንጂ ለመጥገብ እንደማይበሉ በአባቶች መነኮሳት ዘንድ ይሄ የታወቀ ታሪክ ነው። 8 ዳቦ መጨመር የሚችል ሆድ አላቸው፣ ግን እነሱ የሰጡት አንድ ዳቦ ነው። 8 ዳቦ መጨመር የሚችል ሆዳቸውን በአንድ ዳቦ ገቱት። በአንድ ዳቦ ይላል አግናጢዮስም ሲናገር የወጣትነት ክፉ የሆነ ስሜታችሁን ይመጥ ዘንድ በአጽዋማት ጊዜ ዳቦ ብሉ፣ ለወጣቶች ዳቦ ብሉ ይላል። ቂጣ ቆሎ የምንበላው እኛ ወደን እንዳይመስላችሁ መንፈሳዊ የሆነ ሰማያዊ ፍልስፍና አለበት። በጾም መንገድ ውስጥ እንደተጠቀሙት እንደ አባቶቻችን ቅዱስ መጽሐፍ ላይ እንደተጻፈው ዳንኤል ማለፊያ እንጀራ አልበላሁም አለ። ማለፊያ ማለት ምን ማለት ነው? እንደው ለጥጋብ እንኳ የምትሆን እንጀራ አልበላሁም አልጠገብኩም በጾም ወቅት አለ። በጾም ወቅት ብቻ አይደለም፣ በማንኛውም ሰው ቀን ጥጋብ የላመ የጣመ መብላትን ከኛ ቀስ በቀስ ማራቅ አለብን። የጣመ ነገር ሲመጣ እሱን ሰፍ ብሎ መብላት ክርስቲያናዊ የሆነ ራስን የመግዛት ሕይወትን ከኛ ሕይወት የሚያርቅ መጥፎ የሆነ ክፉ አስተሳሰብ ነው። እንተወው እስቲ፣ ምናኔውን እንልመደው። እቤታችን ውስጥ እኮ ነው ምንመንነው። እስቲ እንመንን። እስቲ ኮቾሮ መብላት እንልመድ። ጥሬ እስቲ እንቆርጥም። እስቲ ዳቦ መብላት እንልመድ። በአጽዋማት ወቅት ዳቦና አንድ ኩባያ ውሃ። እሺ እንደው እሱን ከከበደን ምናልባት ሆዳችን ሰፍቶ ምናልባት እስያን አክሎ ከሆነ አፍሪካን የሚያክል ሆድ እስከ ዛሬ አትርፈን ከሆነ እስቲ ምናልባት ሁለት ዳቦ እንደው በጣም በዛ ከተባለ 3 ዳቦ አንድ ኩባያ ጋር በቀን እስቲ ያንን ሰውነታችን ቀሎ ለጽድቅ ፈጣን ሲሆን አስተሳሰባችን ሁሉ ራስ ወደ ሆነው ወደ ክርስቶስ ለማደግ ሲቻኮል ያን ጊዜ ታገኙታላችሁ። የጾምን ጸጋ ለመቅመስ በጾም ውስጥ ማለፍ የግድ ነው። ይህን ሁሉ ጸጋ ከኛ የሚያረቀው የጥጋብ ሕይወት ነው። ጥጋብ አስከፊ ነው። ጥጋብ አስነዋሪ ነው። ጥጋብ ከእግዚአብሔር ዘንድ የሆኑትን ማንኛውም አታድርጉ የተባሉ ትእዛዛቶችን ሁሉ አዎ እንድንተላለፋቸው ምክንያት የሚሆነን ነው። ጥጋብ በእውነት የመንፈሳዊ ሕይወት ሁሉ ኪሳራ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።